ቢስሚላህ። ረመዷንና ቁርአን ወይስ ረመዷንና ነሺዳ? ተሻሽሎ በድጋሜ የቀረበ። ከጥንት ጀምሮ ደጋግ ቀደምቶችና አላህን ፈሪ ዑለማዎች ረመዷን ሲገባ ጥቅልል ብለው ወደ ቁርአን ይዞሩ ነበር። ኡመቱንም በዚሁ ይመክሩ ነበር። አሁን አሁን ግን በኢስላማዊ ነሺዳና መንዙማ ስም ሰዎችን ከደጋግ ቀደምቶች ፈለግ ከሰላሙ የጀነት ጎዳና የሚጠልፉ፣ የዓሊሞችንና የድን ሰዎችን ልብስ ለብሰው ወደ ድን ተጣሪ የሚመስሉ፣ በረመዷን ስም እየነገዱ ሰዎችን ከቁርአን የሚያርቁ እና የምእመናንን ቀልብ የሚያደነቁሩ ሰዎች የበዙበት ዘመን ላይ ደርሰናል። ረመዷን የቁርአን ወር መሆኑን ከማወቃቸውና በተደጋጋሚ ከመስማታቸው ጋር አንዴ እንኳ የማያኸትሙ፣ ነገር ግን አዳዲስ ነሺዳ፣ መንዙማ፣ የሱዳን፣ የሶማሌና የአረበኛ ዘፈን እየገዙ የሚያዳምጡ አላዋቂዎች እጅግ በጣም ብዙ ናቸው። አሁን አሁን ጭራሽ ይባስ ብሎ ታዳጊ ወጣቶችን በ group ወይም በቡድን እያደራጁ እስላማዊ ነሺዳ በሚል ሽፋን ዘፈን በየመድረኩ ልክ ዘፋኞች እንደሚሆኑት እየሆኑ ጺምን ላጭተው ሱሪን ጎትተው የአላህንና የመልእክተኛውን ሰለላሁ ዐለይሂ ወሰለም ስም ወይም ቁርአንና ሐዲስን እየጠቀሱ ሲዘፍኑ ማየትና መስማት ጀምረናል። ሴቷም ኢስላም በሀያ እና ድምፅን በመቀነስ ላይ እንዳላዘዛት ሁሉ ነሺዳና ግጥም እያለች ድምጿን እያስዋበችና እየተቅለሰለሰች የቤተ ክርስቲያን ዘማሪትን ይመስል ድምጿን ለዓለም እየለቀቀች ጌታዋን ታምጻለች። ይህም አንሷት ወንጀል በተላመደው አንደበቷ የቁርአንንና የሐዲስን ጥቅሶች እየቀነጫጨበች ትዘፍንባቸዋለች። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ ተግባሯ አላህን ከማስደሰት ይልቅ ሸይጣንን የሚያኮራ መሆኑን ዘንግተዋለችን? ወይስ የጥመት ጎዳና ላይ በርቺ የሚሏት ኢብሊስ የተጫወተባቸው ሐቅን እያወቁ በመደበቃቸውና የዚህችን ምድር ተድላና ደስታ ከጀነት በማስበለጣቸው ምክንያት ለባጢል ዘበኛ የሆኑ ዓሊምና ዳኢ ተብዬዎችን ትመከታለች። አንዳንድ social ሚዲያዎች በዚህ ዘመን ወለድና የጅህልና ውጤት የሆነን ስራ ለህዝብ የሚያደርሱ ህዝቡን ከቁርአን በማራቅ እና ጊዜና ገንዘብን በማይረባ ነገር በማቃጠል ወንጀል ተጋሪዎችና ተጠያቂዎች ይሆናሉ። ኡስታዝ እንዲህ ሲል ይጠይቃል። ከመቼ ጀምሮ ነው ዘፈን ኢባዳና የዳዕዋ መንገድ የተደረገው? ለዚህስ ማን ነው እውቅና የሰጠው? ማንስ ነው ነሺዳን የዘፈን ምትክ ያደረገው? አሼኽ ዶክተር ሳሊሕ አልፈውዛን ሐፊዘሁላህ ሸርሕ ኢጋሰቱል ለሕፋን በሚባል ኪታባቸው እንዲህ ይላሉ። ዘፈን ትቼ ነሺዳ አዳምጣለሁ የሚል ሰው ምሳሌው ነጃሳን በሽንቴ አጥባለሁ እንደሚል ሰው ነው። ኡስታዝ እንዲህ ይላል። እናንተ ሙስሊሞች ሆይ አላህን ፍሩ። ጭቃ ቤት ለመስራት አናጺ እና ባለሙያ እንደምታማክሩት ሁሉ የጀነት ቤት ለመገንባት የሚያበቃችሁን እምነትና አቂዳችሁን በተመለከተ ሞኞችና ግድየለሾች አትሁኑ። ዓይን፣ ጆሮ፣ ልብ ወዘተ አላህ እናንተ ዘንድ አደራ ያስቀመጣቸው ጊዜያዊ መጠቀሚያዎች ናቸው። ነገ አላህ ዘንድ የሚያስጠይቃችሁን ነገር አትስሩባቸው። ነገ አላህ ዘንድ የሚያስጠይቃችሁን ነገር አትስሩባቸው። ነሺዳ እና መንዙማ ከስሜት ጋር ስለሚሄድና የካፊሮችን ሙዚቃና ዘፈን ስለሚተካ ጥሩ ነው እያላችሁ አታዳምጡ። እንደ ቁርአን ልብን የሚያረጥብ ነገር በጭራሽ የለም። ኢብኑ ተይሚያህ እና ኢብኑል ቀይም አላህ ይዘንላቸውና የሚከተለውን ብለዋል። በግጥም ወይም በእንጉርጉሮ ልቤን አረጥባለሁ ማለት ልቡ ላይ የአላህ ውዴታ ያለመኖሩ ምልክት ነው። ልቡ ላይ የጌታው ትክክለኛ ውዴታ ያለው ሰው ቁርአንን ትቶ በሰዎች ንግግር ልቡን ማከም አያስብም። ቁርአን ያላቀናው ምንም አያቀናውም። ከቁርአንና ሐዲስ ውጭ ያሉ ነገሮች በሙሉ ጥመቶች ናቸው። ጥመትን ማስዋብና የድን አካል አድርጎ ማሳየት የሸይጣን ስራ ነው። ሙነሽዶች ሆይ ይላል ኡስታዝ፣ አላህን ፍሩት። በሰጣችሁ ጊዜና ድምፅ ነገ የማያስወቅሳችሁን ነገር ስሩበት። በድን አትነግዱ። የወጣቱን ጉልበት በማይረባ ነገር አታቃጥሉ። ከቁርአንም አታርቁት። ለዲኑ በትክክለኛው መንገድ የሆነን ነገር ማበርከት ካልቻላችሁ ጥግ ይዛችሁ የራሳችሁን ኑሮ ኑሩ። ሐላል ከስብ ፈልጋችሁ ከስቡ። ዲኑን እየተጻረራችሁ ለዲን እንሰራለን አትበሉ። ከምንም በላይ ለእናንተ የሚያሰጋኝ ነገር ቢኖር ይላል ኡስታዝ፣ ሱረቱ ሁድ ቁጥር 18 እና 19 ላይ የተጠቀሰው ውግዘትና እርግማን እንዳይደርስባችሁ ነው። አዋጅ! የአላህ እርግማን በደለኞች ላይ ይሁን፣ እነዚያ ሰዎችን ከአላህ መንገድ የሚያዞሩት ላይ። ሰዎችን ከቁርአን ማራቅ ከአላህ መንገድ ማራቅ መሆኑን ምንም ጥርጥር የለውም። ቁርአን እና ነሽዳ የአንድ ሙእሚን ልብ ላይ እንደማይሰበሰቡ አዋቂዎች ዘንድ ምንም ጥርጥር የለውም። የጥንት የጧቱን እጅግ ጠቃሚን ሽዕር ወይም የአረበኛ ግጥም ከዘመኑ ነሽዳ ጋር የምታመሳስሉና ሽዕር ስለሚቻል ነሽዳም ይቻላል የምትሉ አስተማሪዎች ሆይ የሁለቱን ልዩነት አስተውሉ። የማይመሳሰሉትን አታመሳስሉ። ሐቅን ከባጢል ጋር አታቀላቅሉ። በዘመኑ ነሺዳ ዙሪያ ታላላቅ የዲን መሪዎች ምን እንዳሉ ዝቅ ብላችሁ አጥኑ። አላህ ሁላችንንም ቀናውን መንገድ ይምራን፣ የሐቅንም ውዴታ ይለግሰን። አላሁመ ሀል በለግት አላሁመ ፈሽሀድ። ኡስታዝ አህመድ ሼክ አደም አላህ ይጠብቀው እና ከጻፈው ወደ ድምፅ የተገለበጠ። አንባቢ አሊ ዩሱፍ አቡ ዒምራን።